ኧረ በር ማን ነው? መጣው።
Hi፣ እንዴት ነሽ?
Oh my God, how are you, my dear?
ደህና ነሽ?
እንዴት ነሽ?
ሞክሼ ሰላም ነው?
ሰላም ሞክሼ አይደለ? ስሜ መልሼ። Oh my God, ሲያምር።
እንኳን ደህና መጣሽ።
Thank you so much, so beautiful። እንዴት ነሽ?
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ደህና ነሽ?
ደህና ነሽ?
ነይ ግቢ፣ ነይ ግቢ፣ ግቢ።
ደህና ነኝ። እሺ።
እንዴት ነው አየሩ? ይዘንባል አይደለ?
አዎ፣ በጣም ዝናብ ነው። በጣም ዝናብ ነው።
ዝናብ አለ አይደለ?
አዎ
ከመቀመጤ በፊት coffee ምናምን እያፈላሁ ነው።
ደስ ይለኛል።
ላምጣ?
እሺ እሺ።
እሺ፣ እሺ።
ኦ
ቡና ትወጃለሽ ብዬ ተስፋ አደርጋለሁ አይደል?
አዎ አዎ።
ጥቁር ቡና ነው ያፈላሁት።
እሺ።
ስኳር ትፈልጊያለሽ?
ኦ ቆንጆ ነው። አዎ ስኳር እፈልጋለሁ። Thank you። ቆንጆ ቡና አመሰግናለሁ።
ቆንጆ ቡና።
በጣም ቆንጆ ቡና ነው።
እሺ፣ ቆንጆ ነው።
አመሰግናለሁ በቡና ስለተቀበልሽኝ።
Thank you ኪሪዬ፣ thank you።
የቡና ልምዳችሁ በጣም ከፍ ያለ ነው ማለት ነው።
ቡናማ እዛ በቃ ያለ ቡና እኮ መንቀሳቀስ የለም። ጠዋት እንነሳለን። የመጀመሪያ ስራዬ እኔ አሁን ጠዋት እንደተነሳው ቡናዬን እጥዳለሁ፣ ሻወር ነው። ከዛ በኋላ እወጣለሁ፣ ቡና ይዘጋጃል።
እውነትሽን ነው።
በ mug ይዝና በእንደዚች አይደለም እኮ የምንጠጣው፣ በዚች ስኒ አይ፣ በደንብ በትልቁ ይዘን እንወጣለን። በቃ ቀኑን ሙሉ ስንጠጣ መዋል ነው ያስፈልገናል።
አዎ ምናልባት ሩቅ ቦታ ሊሆን ይችላል ስራሽ፣ drive እያደረግሽ ልትሄጂ ትችያለሽ ምናምን።
አዎ፣ drive ስናረግ ምን ስንል ደግሞ ያው ቁርስም ስለሌለ በቃ በቡና appetite ኣችን ቁልፍ አድርገን። አይ ልማድ ነው፣ ልማድ ነው። እና አሁን እዚህ ስመጣ በቃ ከእናቴ ጋር ብዪ አትብዪ ጠዋት ላይ፣ ምክንያቱም ስላለመድኩኝ ቁርስ አልበላም። እዚህ ደግሞ ቁርስ I think አስፈላጊ አይደለም አይደለም።
አዎ እንዴ ቁርስ በተአምር አይዘለልም ጾም ካልሆነ በቀር እንዴ።
ጨጨብሳ ምናምን ምናምን ገንፎ ምናምን ቂንጬ ፍርፍር እዛ የለም እንደዛ።
በነገራችን ላይ በጣም አምሮብሻል፣ እንደዛው ነሽ፣ አላረጀሽም። በጣም ነው የሚገርመው።
እዛው ቁጭ እንዳልኩ ነው።
አዎ
እግዚአብሔር ይመስገን ጸጋ እኮ ነው እሱም አይደለ?
አዎ በጣም በጣም።
አዎ። ከእንግዲህ ከሀገሬ ከወጣሁ ቆይቻለሁ።
አዎ ወደ 25 ዓመት አይደል?
25 ዓመት አደረኩኝ። አዎ፣ አሜሪካ ነገር ከገባ 25 ዓመት አሁን።
የመጀመሪያ ፊልምሽ ህይወት እንደዋዛ
ለሸሚዙ ብላ ነው ደሞዝሽን የከለከለችሽ? ኧረ ሀረግዬ፣ የኔም ኑሮ የገሃነም ኑሮ ነው። ደግነቱ ፓስፖርቴን አገኘሁት።
ህይወት እንደዋዛ ነበረ። እስቲ ያንን ጊዜ አስታውሽኝ። ወደ ዛሬ 25 ዓመት ልመልስሽ እስቲ።
አዎ፣ የዘጠናዎቹ ጊዜ እንግዲህ የዛን ጊዜ ብዙ ፊልም አይሰራም፣ በጣም ጥቂት ነው የሚሰራው እና ህይወት እንደዋዛ ጊዜው በጣም ደስ ይላል። እንግዲህ ያው actor ኦቹንም ታውቂያቸዋለሽ እዛ ላይ የተሳተፉትን እነ እመቤት ወልደ ገብርኤልና እና አስቴር አሁን ሁሉም የሉም፣ በየቦታው ናቸው። ምናልባት እመቤት እዚህ ልትኖር ትችላለች።
እዚህ ነች። አዎ
አዎ። እና ግን ስንሰራ ያኔ በቃ በጣም ደስ ይል ነበረ። ፍቅር አለ፣ መተሳሰብ አለ። በቃ እንግዲህ ሁሉም ዳይሬክተር ነው ማለት ትችያለሽ። ምክንያቱም አንዳንድ ጊዜ አንድ ሰው አሁን እኔ ጽሁፉን ጻፍኩኝ፣ direct አደርጋለሁ፣ produce አደርጋለሁ አይደል? Too much pressure እኔ ላይ እና አንዳንድ የማልፋቸው ነገሮች ሊኖሩ ይችላሉ።
አዎ
የዛን ጊዜ ሁሉም የእኔ አይን ነበሩ። ሁሉም በቃ እዛ ሲሳተፉ የነበሩት በቃ አቁሙ አቁሙ እንደሱ አይደለም script የሚለው በቃ እና cut ማይል የለም። የመጀመሪያም ስራዬ ነው እና ለዛም ነው ያማረው። በቃ በጣም ተዋደን ተከባብረን በፍቅር ነበር ስንሰራ የነበረው እና ይናፍቃል በጣም ያ time።
በጣም ወደ ኋላ መለስ ተብሎ ሲታይ የልጅነት ጊዜም ስለነበረ
በጣም የልጅነት ጊዜ ነው። እኔ ስሰራ የዛን ጊዜ 23 ዓመቴ ነበረ። ገና ከካምፓስ እንደወጣሁኝ ስራ እንትን እንኳን አልነበረኝም፣ ልምድ አልነበረኝም። አማኑኤል ለርቤት ለእንትን ለ6 ወር ያህል ገባሁኝ እንደ internship አለ አይደለ፣ አካባቢውን ለእንትን ለማለት የስራን environment ለማየት ማለት ይቻላል። እና አልወደድኩትም፣ አልተስማማኝም። Purpose ኤ አልነበረም፣ purpose ኤ እንዳልሆነ ገባኝና ከዛ በኋላ ያው just ድንገት click አደረገ ሀሳቡ።
ለአንቺ የሚሆን አልነበረም።
ያው ከልጅነት ጀምሮም የስነ ጽሁፍ ነገር ስለነበረኝ ግን ወደ ፊልም ደግሞ በጣም እንድንደረደር ያደረገኝ credit ኡን አልነፍገውም፣ አብርሃም ጸጋዬ ነው። አብርሃም ጸጋዬ ሎጥ ሽሽት የሚባል እሱ ነው መጀመሪያ ፊልም በቃ በቪዲዮ። የዛኔ VHS ነበር። VHS ታውቂያለሽ?
VHS በስም ነው የማውቀው፣ ተጠቅሜበት አላውቅም።
VHS ማለት በቃ ልክ አሁን የኛ ጊዜ እንዴት ነው የሸክላ እንትን እንደሚባለው እና እኛ እንዴት የሸክላ እንደምንለው ማለት ነው።
አዎ አውቀዋለሁ። እንደሚባለው፣ እንደዛ ማለት።
VHS በቃ ካሴት ማለት ነው፣ የቪዲዮ ካሴት ማለት ነው። በዛን ዲቪዲ አልነበረም፣ ግን ወዲያው ዲቪዲ መጣ እና የሎጥ ሽሽት የሚለው ላይ አሳተፈኝ፣ main character ሰጠኝ እና ያኔ ነው okay ለካ አንድን ታሪክን በዚህ መልኩ መናገር ይችላል።
አዎ።
ብዙ ጊዜ እኔ ልቦለድ ነበር ምጽፈው። የዛን ጊዜ የሬዲዮ ፕሮግራሞች በጣም ልቦለድ ነው፣ በዛ ነው ያደግኩትና ልቦለድ ላይ ነበር፣ ጽሁፍ ላይ ነበር እንትኔ። አብርሃም ያንን ካሰራኝ በኋላ ለካ ማድረግ እችላለሁ እንደዛ ታሪክ ለካ መናገር ይቻላል እንደዛ የሚለውን መንደርደሪያዬ የሎጥ ሽሽት ነው።
Wow፣ በጣም ደስ ይላል። በነገራችን ላይ ተመልካቾቻችን ያለነው አርቲስት ተዋናይት እና የፊልም ፕሮዲውሰር ቅድስት ባየልኝ ቤት ነው። ከብዙ ዓመታት በኋላ አንዳንድ ጊዜ ለስራ ወደዚህ ብትመጣም የዛሬ 25 ዓመት ከኢትዮጵያ ወጥታ በሆነ አጋጣሚ በኋላ በምናወራበት ምክንያት ከዛ ዛሬ ደግሞ አዲስ ፊልም ይዛ ልታስመርቅ መጥታለች። በቤቷ ተገኝተን ትንሽ ቆይታ ልናደርግ ወደን ነው የመጣነው። ቀደም ሲል ስለ ፊልሞቿ ስናወራ ማነች የሚለውን በደንብ ታውቃላችሁና እንዲሁ ለማስታወስ ያህል ነው። የዛሬ 25 ዓመት በጣም አንቺ ስለታወቅሽበት ብዙ ሰዎችም ወደውት ስላለፉት ፊልም ህይወት እንደዋዛ ነው። በጣም ያን ጊዜ ምናልባት የሀገራችን ወጣት ሴቶች ወደ አረብ ሀገር የሚሄዱበትን ታሪክ የሚገጥማቸውን ፈተና በደንብ ያሳያችሁበት ነው ከነ እመቤት ወልደ ገብርኤል ጋር ብዬ አስባለሁ። እና እስቲ ስለሱ ፊልም አሰራር ትንሽ ንገሪኝ።
ህይወት እንደዋዛ እንግዲህ እንዳልኩሽ ልክ ሀሳቡ ሲመጣልኝ ፊልም መስራት ታሪክ መናገር እንደሚቻል ነው። እንዴት መጣልሽ የሚለውን ጥያቄ መመለስ አይቻልም። Because brain ኣችን is just like computer አይደለ?
አዎ።
ድንገት ነው እንትን የሚለው እና okay ያንን ታሪክ በተደጋጋሚ ሰማለሁኝ ወደ አረብ ሀገር የሚሄዱ እህቶቻችን የሚገጥማቸውን ነገር፣ especially ደግሞ እህቴም የ flight attendant ላይ የኢትዮጵያ አየር መንገድ ሆስተስ ናት። ስለዚህ ይዛቸው የምትመጣቸው አንዳንድ ጊዜ በጣም የሚያሳዝኑ ልጆችን ከፎቅ ወድቀው ተወርውረው ምን ብለው ይዛቸው ትመጣለች እና ስታለቅስ ትዝ ይለኛል። Like ጊዜ የዛሬ ተጓዣችን በቃ እንደዚህ ሆና ምናምን የሚለው ውስጤ ነበረ። እና ልክ ስንሰራ እነሱ story ዎችን አንዳንዱ story ዎች by the way እዛ ውስጥ ያሉት የእውነት ታሪክ የሰማኋቸው ታሪኮች ናቸው። እና እንግዲህ የዛን ጊዜ ደግሞ አሁን እንኳን የሚሄዱት ልጆች አውቀው እውነቱን አውቀው ነው። የዛን ጊዜ ግን እህቶቻችን ሳያውቁ ነው ትክክለኛውን information ሳይነገራቸው፣ ደላላ ነበር የዛን ጊዜ። ደላላዎች ያው ያገናኟቸዋል እዛ እና በቃ በምትችሉት type ማድረግ ትችላላችሁ። እኛ 12ኛ ክፍል እንደጨረስን type ቤት ነው ሁሉ በ90ዎቹ ጠይቂ በሙሉ 12ኛ ክፍል ማትሪክ ተፈትነን መጀመሪያ የምናደርገው ሴቶቹ type ቤት ነው። ወንዶቹን አላውቅም ምን እንደሚያደርጉ፣ type ነው በቃ መጻፍ ምናምን እና type ማድረግ ትችያለሽ። ስለዚህ okay እዛ ተገኝቶልሻል ስራ ይላታል። ገንዘባቸውን ፓስፖርታቸው ይወጣል። ስማቸው እየተቀየረ ነው የሚሄደው። ከዛም በኋላ እዛ ከደረሱ በኋላ የሚያገኙት የሚያጋጥማቸው ነገር ሌላ ነው። Situation ኑ ሌላ ነው። ስራው of course የሰው ቤት ሰራተኛ ነው የሚሆኑት። እሱም ብቻ ሳይሆን ሰርቶ መኖር ምንም አይደለም፣ ግን የሚገጥማቸው abuse የሚገጥማቸው በቃ እንትን በጣም ያስጠላል እና ማንም ሰው አላነሳውም። ገብቶሻል? ያንን እኔ ግን ስሰማ ስለነበረ እንደዚህ አይነት ታሪኮች በቃ ሲሄዱም ባይሄዱ ደስ ይለኛል። ችግር ስለሆነ አትሄዱ ማለት ከባድ ነው። ከሄዱ ግን አውቀውት በቃ እና ፊልሞች ያው awareness አይደለም የሚሰጠው፣ አንድ ነገር ትሰጫለሽ እንዲያውቁት እና ከዛ በኋላ ውሳኔው ያንቺ ነው የሚሆነው እና በዛ መልኩ ተሰራ። ብዙ ልጆች ድነዋል። Actually እዛም ይዤው በሄድኩኝ ጊዜ ብዙ ታሪኮች አሉ። እህቴ ስንት አመቷ ነው አረብ ሀገር ከሄደች ያንን ፊልም አይቼዋለሁና ምን ላይ እንደደረሰች ስለማላቅ ብለው በጣም ብዙ ገጥሞኛል። እዛም እንደሄድኩኝ እዚህም ደግሞ ልትሄድ ፕላን ያደረገች ልጅ ወንድሟ አንቆ ይዞ አስቀሯት። አዎ አስቀሯት እና ብዙ ለውጥ መጥቷል። የሰውም ሕሊና ውስጥ ተቀርጾ የቀረው because እውነተኛ ነገር ስለሆነ ነው። ገብቶሻል። እህቶቻችን ብዙ ተጎድተዋል። ያው አሁን በስፋትና በጥራት እየሄዱ ነው። አሁን ያለበትን situation አላቅም። ይሄ ስለ መጥፎ፣ ስለ ግፉ፣ ስለምኑ አላቅም። ይኑር አይኑር አላቅም። ብቻ ግን ያው ብዙዎቹ ተጠንቅቀው ይሄዳሉ ብዬ አስባለሁኝ። አውቀውት ነው የሚሄዱት ያው ብዬ አስባለሁ። ግን ይሄ ነው እንግዲህ የህይወት እንደዋዛ ብዙ ለውጥ አውጥቷል ብዬ አስባለሁ።
ያኔ ደግሞ ማንም ጉዳዩን ያላነሳበት ጊዜ ስለነበረ በደንብ የሰውን ልብ ውስጥ መቅረት የቻለ ስራ ነበረ።
አዎ፣ አሁን ላይ ያሉት ልጆች የሚገርምሽ በዩቲዩብ እኔ እንኳን አላረኩትም፣ አንድ ሰው ነው ያደረገው። ማን እንዳደረገውም አላቅም። ህይወት እንደዋዛ የሆነ አንድ ክፍል ነገር እና እዛ ላይ comment ላይ አሁን ያሉት ልጆች እንትን ሲጽፉ አየሁኝ። አቤት ውሸት አሉ። ምክንያቱም አሁን ግፉ ሊኖር ይችላል፣ ከአገር አገር ይለያል።
አሁን ስለሌለ ያ ነገር።
ግን አሁን የዛን ጊዜ በልብሳቸው ነው የሚሰሩት፣ መጠምጠም አለባቸው በዛን ጊዜ የነበረውን። አሁን እነዚህ ትንሹ ልጆች ናቸው አያውቁትም፣ ገብቶሻል። የዛን ጊዜ ግን የግድ ይሄ እንትኑን ማድረግ አለባቸው እና ሁኔታው በሙሉ እንደዛ ነበረ። በቃ ያለውን ነው የተቀመጠው። አሁን ደግሞ ያው ተሻሽሏል አይደለ? በመሻሻል ነው የመጣው እና አያውቁትም። ሰው አንዳንድ ጊዜ የማናውቀውንም ነገር ብናይ ሊሆን ይችላል ብሎ ማሰቡ በዛን ጊዜ ያለፉበት ልጆች አሉ።
እውነት ነው። አዎ። ከዛ በኋላ እሱን ፊልም ከሰራሽ በኋላ ከሀገር ወጣሽ። እንዴት ነበር አጋጣሚ?
የወጣሁት ልክ ህይወት እንደዋዛን ሰርቼ እንደጨረስኩኝ ቶንስል ነበረኝ እና የልብ valve affected ሆነ። ስለዚህ የዛኔ መውጣት ነበረብኝ እና surgery ለማድረግ መሄድ ነበረብኝ። እንትኑን ህይወት እንደዋዛን ራሱ ገበያ ላይ ሳላደርግ ነው የሄድኩት፣ መታከም ስለነበረብኝ ሄድኩኝ። ከዛም በኋላ ልክ ሐኪሜንም okay አንድ ወር አለኝ አልኩት። አንድ ወር ምንም ነገር ሳላደርግ አለኝ። አዎ አንድ ወር ትችያለሽ አለ። በአንድ ወር ውስጥ ነው እንግዲህ ህይወት እንደዋዛን እዛ አከፋፈልኩ ምን አልኩና ከዛ እኔ ቀጥታ ወደ ሆስፒታል ገባ።
የኪነ ጥበብ ነገር በቃ የትም አይለቅም።
አይለቅም። እኔ እኮ አለችኝ አንድ እህት አለችኝ፣ ዘንድሮም ፊልም ልትሰሪ ነው ብላ እቺ ልጅ በቃ ወይ ጸበል ወይ ጸሎት ነው የሚያስፈልጋት እባካችሁ። ለምን? አዎ፣ ግን አይለቅሽም። Because አሁን እኔ እየቆየው ነው የምሰራው because የአሜሪካም ህይወት ከባድ ስለሆነ፣ ግን ካልሰራው በቃ ባዶነት ይሰማኛል። አዎ፣ ምኖር እየኖርክ ያለው አይመስለኝም እና ያ በቃ።
እዛ ከሄድሽ በኋላ ኑሮሽን በቃ እዛው አደረግሽ። ከዛ ግን በየመሀሉ ፊልሞችን ሰራሽልን። ከአትላንቲክ ባሻገር አለ፣ ጸበለስ አለ። በምን አይነት ጊዜ ነበር የምትሰሪው? ይከብዳል። ብዙ አርቲስቶች ከሀገር ከወጡ በኋላ ፊልሙን ለመስራት በኢትዮጵያ ውስጥ መመለስ አለብን ብለው ያስባሉ፣ ወይ ደግሞ እዛ የራሳቸውን ኑሮ ይኖራሉ እንጂ ወደ ኪነ ጥበቡ ብዙም እንትን አይደሉም።
እንደሄድኩኝ የሰራሁት አንድ 5 ዓመት ቆይቼ እጸ በለስን ነው። እጸ በለስ ይሄ drug ውስጥ ስለሚገቡ ልጆች፣ የመጠጥ addiction ውስጥ የሚገቡ ልጆች ነው ያየሁት የሰራሁት። ስለዛ ነው የሰራሁት እና ለመጀመሪያ ጊዜ አንድ ሀበሻ ዋሽንግተን ዲሲ ውስጥ downtown ሲለምን አይቼ ክው አልኩኝ። በጣም ደነገጥኩ። አሁን በሽ ነው አሁን ምንም ችግር የለው። Especially አንድ አካባቢ አለ፣ every block ስትሄጂ አንድ በየ block ኡ ታገኛለሽ። አንዳንድ የኛ ልጆች ታገኛለሽ street ላይ በሚያሳዝን ሁኔታ ማለት ነው። የዛን ጊዜ ግን አንድ ልጅ አይቼ በጣም ደነገጥኩኝና ለምን ይሆን እንደዚህ ሆኖ ከዛ ከሀገሩ ተነስቶ እዚህ ህይወት ለመቀየር መጥቶ እንዴት እንደዚህ ሆነ ብዬ አሰብኩና ምክንያቱን ያው ያጠናው ሳይኮሎጂ ይረዳኛል፣ problem ለመምዘዝ ይረዳኛል እና በኋላ ሳይ አንዳንዱ drug ውስጥ ገብቷል፣ አንዳንዱ እንደዚህ የመጠጥ ሱስ ውስጥ ገብቷል እና ሰው ደግሞ ወዶ drug ውስጥ አይገባም እና still አሁንም ለምን ለምን የሚለውን ጥያቄ ለማየት ያው ጸበለስ እንግዲህ ወረቀት በወረቀት እጦት ምክንያት የገቡ፣ ወረቀት ስላጣሽ ብቻ ያው drug እንትን ውስጥ አትገቢም። ግን pressure ሁልጊዜ ከ family ም የሚመጣ pressure አለ። አሜሪካን ሀገር መጥቼ ሳልማር ወይ ገንዘብ አልያዝኩኝ የሚል feeling አለ። ከሰው በታች የመሆን feeling አለ እና ያ የሰው ልጆች አይደለን በቃ ፋታ ለማግኘት አይምሯችን እንትን እንዲል ወደ ሌላ ነገር ውስጥ እንገባለን።
ካሉብን ጭንቀቶች ራሳችንን ለትንሽ ደቂቃም ቢሆን እረፍት ለማግኘት።
ፋታ ለማግኘት አዎ ይገባና ከዛ መውጣት ያቅታል እና ጸበለስ ያንን በተመለከተ ነው እንግዲህ በዛ ዙሪያ ላይ ነው።
ከአትላንቲክ ባሻገር ደግሞ ከዚህ የሚሄዱ ወጣቶች ልጆች ላይ ያስተዋልኩት ነገር እና ብዙዎቹ አሁን ከህይወት እንደዋዛንም ስናይ፣ ጸበለስንም ስናይ፣ ከአትላንቲክ ባሻገርንም እንዲሁ ስናይ ሴቶች ላይ በደንብ ትኩረት ያደረገ ነው። ምናልባት የተለየ ሴት መሆንሽ ወደዛ ነገር እንድታደይ አድርጎሽ
ሴት መሆኔ ብቻ ሳይሆን እንግዲህ የአራት ሴት መሀል ነው። እህቶች አምስት ነኝ ከኔ ጋር፣ ወንድም የለንም። ትምህርት ቤት የተማርኩት ናዝሬት school ነው። Secondary school ናዝሬት school ነው።
በቃ ኑሮሽ እንዳለ ከሴቶች ጋር ነው። እሺ
I think በደንብ understand ማድረግ እችላለሁኝ። በደንብ understand አደርጋቸዋለሁ። ምክንያቱም ያው እኔም አንድ ሴት ነኝ። ሁለት እህቶቼ ጋር ነው ያደግኩት። ትምህርት ቤትም እንደዛው ነው። ሁለተኛ ነገር ደግሞ የእኛ problem እና የወንዶች problem የሁለቱም የተለያየ ነው። ስለዚህ ያው ሴት ደግሞ አስተዋይ ናት አይደለ? መጀመሪያ የእኛን ችግር እንትን እንበለውና በእኛው መነገር አለበት ብዬ አምናለሁ።
እውነት ነው። ወደሚቀርብሽ አዎ፣
የሴት ችግር በእኛው በራሳችን። አሁን አስበሽው አንዳንድ ጊዜ ልብ ብለሽ ከሆነ ወንዶች የሚሰሩት ፊልም እና ሴት የምትሰራው ፊልም አንድ አይነት አይደለም።
አይደለም።
የወንዶቹ ወንዶቹ ጋር ነው። ለምን?
አዎ፣ የሴቶቹ ደግሞ የሴቶቹን ጥቃት የሚያሳይ ነው ብዙ ጊዜ።
Because አዎ በቃ ምክንያቱም ከ women point of view ነው የምሰራው ብዙ ጊዜ።
አዎ
የወንዶችን ያስተሳሰብ እንትን I mean እንዲሁ in general እንትን ልለው እችላለሁ እንጂ deep inside ምን feel እንደሚያደርጉ አላቅም። የእኛን ግን ከራሴ ጀምሮ ራሴን እዛ ቦታ ላይ አስቀምጬ ስለምጽፈው የእኛን እችላለሁ።
አዎ፣ መብትሽ ነው።
መብቴ ነው።
እሺ፣ ከፊልሙ ስራ ባሻገር ሀገርኛ የሆኑ ጉዳዮች ላይ፣ የማህበረሰባዊ ጉዳዮች ላይ እዛም ሆነሽ ትሳተፊ ነበረ።
አዎ፣ አገርን በተመለከተ አዎ በጣም active ነበርኩኝ። የግድ ነው። አሁን በዓላት ዝግጅቶች፣ አንዳንድ ነገሮች ላይ ኢትዮጵያን በተመለከተ ይሄ ስለ ኢትዮጵያ፣ ስለ ግድቡ፣ ስለ ምኑ አለ አይደለ እንደዛ እንደዛ ላይ አስተዋጽኦ በጣም አረጋለሁኝ። የበዓል ዝግጅቶችም አንዳንድ ጊዜ አቀርባለሁኝ በኢትዮውድ። ኢትዮውድ እኔ ያቋቋምኩት በ2006 በፈረንጆች አቆጣጠር የተቋቋመ company ነው። Still እዚህም legal ነው፣ እዛም tax የምከፍልበት company ነው። በእሱ ስር ሆኜ ነው እንግዲህ ፊልሞቼንም የምሰራው፣ አንዳንድ ዝግጅቶችንም ይሄን ብዙ የ promotional ስራም እንሰራለን እና እንደዚ አይነት የ social activity ዎች ውስጥ በጣም involve አደርጋለሁኝ።
ወደ ሀገር ውስጥ የዛኔ ከሄድሽ በኋላ ከስንት ዓመት በኋላ ተመለስሽ?
7።
7 ዓመት። በ7 ዓመት ውስጥ በጣም ብዙ ነገር ይታያል ለውጥ እና ሀገራችን ውስጥ ምን አይነት ለውጥ አየሽ? ምን አስገረመሽ?
ያኔ በ7 ዓመት ውስጥ ስመጣ የዛን ጊዜ ብዙም okay ሰፈራችን አስፋልት ሆኖ ጠብቆኛል።
ኦ
ይሄ የ24 መንገድ ማለት በቃ በጣም ረጅም ኮረኮንች ነበረ፣ የመኪና እንትን የሚሰብር ኮረኮንች ነበር እና ልወጣ ስል ሊሰራ እየታሰበ ነበረ።
አዎ፣
ሰው ስመጣ አስፋልት ሆኗል እና ዋና መንገድ ሆኖ አገኘው።
ከሰፈር እንውጣና እንደ ሀገር ያየሽውን ለውጥ እስቲ እኔ።
እንደ ሀገር የዛን ጊዜ እንግዲህ መቼ ነው መሰለሽ 2006 ማለት ነው በፈረንጅ አቆጣጠር 2006 2007 አካባቢ ነበረ።
አዎ፣
አዎ ትንሽ የህንፃዎች መብዛት፣ የመንገዶች መሰራት እንደዚህ እንደዚህ ነገሮች ነበሩ። Basic የሆነው ነገር ግን ብዙም እዛው ላይ ነበረ።
ከዛ በኋላ በድጋሚ ወደ ሀገር መጣሽ።
ከዛ በኋላ በተደጋጋሚ መጣሁኝ። አዎ
ለፊልም ስራዎች ነበር የምትመጪው? እንዴት ነበር?
ስመጣ በቅርቡ የመጣሁት ጊዜ ለአንድ ለእህቴ ሰርግ ጊዜ መጣሁ። ከዛ በኋላ ደግሞ ከአትላንቲክ ባሻገርን የሰራው ጊዜ 2013 አካባቢ በፈረንጅ ከአትላንቲክ ባሻገርን ይዤ መጣሁ። ያ ማለት እንግዲህ 10 ዓመት 11 ዓመት አይደል?
11 ዓመት 11 ዓመት አዎ፣
አዎ የዛን ጊዜ በጣም ፊልም በጣም ብዙ ሲኒማ ቤቶች የነበሩ ጊዜ አዎ ነበረ።
የነበሩበት ጊዜ ነበረ። እንዴት ነበረ የሰው አቀባበል? ከውጪ ፊልም ሰርተሽ ይዘሽ መጣሽ። እዚህ ሀገራችንም ውስጥ ብዙ ፊልሞች የሚሰሩበት ጊዜ ነበር። ወደኋላ የዛሬ 10 ዓመት 11 ዓመትን ስናስበው እና የነበረው አቀባበል፣ ከዛ በፊት የሚያውቅሽ audience ተመልካች አለ፣ እንዴት ነበረ?
እውነት ለመናገር ስመጣ ከአትላንቲክ ባሻገር ይዤ ስመጣ በጣም excited ሆኜ ነበር የመጣሁት። ምክንያቱም እንደሱ ፊልም ያለፋኝ የለም። ብዙ ነገሮችን ይዟል። አይተሹ ከሆነ የትምህርት ቤት high school ተማሪዎች ላይ ነው የተሰራው።
አዎ
ትምህርት ቤት ውስጥ ነው የሰራነው።
አዎ
የሌሎች ዜጎች ልክ እንደ high school ተማሪዎች ነበር እና ያንን ለማከናወን ያው ሄደን ትምህርት ቤቱን አይደለም ቀጥታ የምንጠይቀው እኛ county ው ነው።
አዎ አዎ
ይሄ ለእንደዚህ አይነት ነገር የ school bus አለ።
እና ስራው በጣም አድካሚ ነበረ። እና ስመጣ በቃ የወደድኩት ስራ ስለነበረ ለማሳየት ህዝቡ ጋር እንዲደርስልኝ በጣም ቸኩዬ ነበር የመጣሁት ነው። ስመጣ ያልጠበቅኩት ነገር ነው የገጠመኝ። ስመጣ ያው መምጣቴን ያወቀ ሰው ምናምን ይሄ በህይወት እንደዋዛም በጸበለስም በጣም excited ሆኖ በቃ ፊልሙን ለማየት ጓጉቶ ነበር የሚጠብቀው። ግን ሲኒማ ቤቶች አልፈቀዱልኝም።
ለምን?
የዛን ጊዜ ኮሜዲ ብቻ ነበረ፣ የኮሜዲ እና ገምጋሚዎች አሉ አይደለ?
አዎ።
ገምግም አሉ። እሺ ገምግመው አያስቅም አሉኝ። አዎ አያስቅም፣ የኔ ፊልም የሚያስቅ አይደለም፣ ስለዚህ አይገባም አሉኝ። እና ብዙዎቹ፣ በጣም ብዙዎቹ እና በጣም disappointed ሆኜ የተወሰነ ሲኒማ ቤት ነበረ። በዚህ አጋጣሚ ሰራዊት ፍቅሬን ላመሰግን እፈልጋለሁ። ምክንያቱም የዛን ጊዜ ያው የሱም ሲኒማ ቤት ነበርና ካሉት የግል ከዓለም ሲኒማ ውጪ ማለት ነው፣ ዓለም ሲኒማ የሰራዊት ፍቅሬን በጣም ነው የማመሰግነው። ምክንያቱም እንደ ቢዝነስ አይደለም ያየው እና ያንቺ ፊልም መግባት አለበት ብሎ በዛ ግፊያ መካከል ላይ አስገብቶልኛል እና አላመሰገንኩትም የዛን ጊዜ። ሰው አሁን ሰርሽዬ thank you በጣም። ዓለም ሲኒማ እንደዛ ነው። ያው ግፊት ነበረ። ሰው ጠብቄ የተወሰነ የመንግስት ሲኒማ ቤት አሳየሁኝ። ተመልሼ ሄድኩኝ በጣም disappointed ሆኜ።
I compare and contrast my home in Ethiopia and my new home here in America.
ቤተሰብ በስራ ምክንያት ትኩረት የሚነፍጋቸው ወይ ሳያስተውል ትኩረት የማይሰጣቸው ልጆች የሚኖርባቸውን ፈተና፣ ይሄ የጓደኛ pressure፣ የጓደኛ ግፊት የምንለውን ነገር በደንብ ያሳየ ፊልም ነበር እና በጣም ቆንጆ ፊልም ነበር ማለት እፈልጋለሁ በዚህ አጋጣሚ።
Thank you.
አሁን አዲስ ፊልም ይዘሽ ነው የመጣሽው ሊያ፣ እስቲ ስለሱ ንገሪ።
ሊያ እዚህ የተወሰነች የመጀመሪያው ፊልም አንድ 15 ደቂቃው ከዚህ ነው የተነሳው፣ ከሀገር ቤት ነው የተነሳው። ሊያ እንግዲህ በ mid 30 ውስጥ የምትገኝ ሴት ናት። ሰራተኛ ናት፣ የተማረች ልጅ ናት። ስለዚህ 30 ውስጥ ስትገቢ ሁልጊዜ ያው ማግባት ነው መጀመሪያ ላይ። ትምህርትሽን ከጨረስሽ፣ ስራ ከያዝሽ ምን ትጠብቂያለሽ? አግቢ ውለጂ ነው እንግዲህ ያው የ society ያችን እንትን ነው፣ norm ነው አይደለ?
አዎ። አዎ።
እሷ ደግሞ okay እኔ እውነተኛውን ፍቅር ነው የምጠብቀው፣ እስካሁን ድረስ ምንም ነገር አላገኘሁም፣ እሱን በትዕግስት እጠብቃለሁ ብላ የምትል ናት። አጠገቧ ያሉ ጓደኞቿ ያገባሉ። እናቷ በጣም push ታረጋታለች፣ እህት ወንድሞቿ እንደዛ። እና መጨረሻ ላይ በጣም ሲመራት እና ህይወቷም ላይ ለውጥ ስታጣ፣ ያው ሰው አይደለን ለውጥ እንፈልጋለን እና እስቲ በቃ እሺ ልሞክረው ልሞክረው ብላ አንድ ዳያስፖራ አስተዋውቀዋት ዳያስፖራው ይዟት አሜሪካን ሀገር ይሄዳል። እዛም በኋላ እንግዲህ አሜሪካን ሀገር ስትሄድ ይሄ ዳያስፖራ ተብዬ አንዴ ሰው አንዴ አፈር ይሆንባታል። ያው ምክንያቱን ምኑን አልነግራችሁም እንድታዩ።
ገባኝ። አዎ።
ከዛ ውስጥ በቃ ያላትን struggle፣ ያለውን ፈተና ምን እንደሆነ ነው እሱን የሚያሳይ ፊልም ነው።
አሁንም በድጋሚ ሴቶች ላይ ትኩረት ያደረገ ማለት ነው።
I think ሁልጊዜ እንደዛ ነው።
አይ በጣም ልንወደው የምንችለው አይነት ታሪክ ነው ብዬ አስባለሁ።
አዎ።
ብዙዎች ደግሞ የሚጋሩት በቤተሰብ ግፊት ምክንያት፣ በእርግጥ ትዳር በትክክለኛው ጊዜ መሆን አለበት ብዬ ማምን ሰው ነኝ እኔ።
አዎ። አዎ።
ግን ደግሞ በግፊት ደግሞ መሆን አለበት ብዬም ደግሞ አላስብም።
አጉል ነገር ላይ ትወድቂያለሽ። ግፊት ሲኖር በቃ ያንን ድጋሚ ወሬ ጥያቄ እንዳይመጣብሽ ወይም ከጭንቀት የተነሳ የማይሆን ነገር ላይ ትወድቂያለሽ እና ያንን avoid ያው ለመማማር ነው እኮ አይደለ?
አዎ፣ ምናልባት psychiatrist መሆንሽ ይሄ የነበረሽ background የሰጠሽ ነገር አለ ብዬ አስባለሁ።
አዎ። አዎ፣ በደንብ አለ፣ ይኖራል። ለዛ ነው አሁን አንድ society ላይ ያለ የሆነ ችግርን መምዘዝ አንዷን አድርጌ አውጥቼ መጻፍ የምችለው ለዛ። እሱም support ያደርገኛል፣ ይረዳኛል፣ አግዞኛል፣ በደንብ አግዞኛል ነው።
ስነ ልቦናውን ማወቅሽ።
ስነ ልቦናውን ማወቅ፣ ለምን የሚለውን ጥያቄውን፣ ለምን ይሄ አንድ ነገር ሲደረግ ለምን የሚለውን ከኋላ ያለውን ጀርባውን ለማወቅና ለመመርመር ይጠቅማል።
አዎ።
እና ሊያ እዛም ዋሽንግተን አስመርቂያት በጣም ቆንጆ ነበረ። በጣም ሰው ወዶት ነበር። ወደዚህም ያመጣኋት እንግዲህ ለዛ ነው። የሀገሬ ሰው ደግሞ ዘመን ስለተቀየረ እንደ ዛሬው 11 ዓመት አልጉላላም ብዬ
በእርግጠኝነት በዚህ ሰዓት ተወዳጁ ፊልም ይሆናል ብዬ አስባለሁ።
አዎ፣ በጣም ቆንጆ ፊልም ነው። ምንም እኔ ጥርጥር የለኝም። ምክንያቱም የእያንዳንዱን ቤት የሚያንኳኳ ነው። የእናቶችን እናቶችንም የሚዳስስ፣ ቤተሰብን፣ ወጣቶችን በቃ እንትን የሚል ነው፣ የሚያነቃ ነው።
እነማን ተሳተፉበት? ምን ያህል ጊዜ ፈጀ?
እንግዲህ main actor ኤ ግሩም ኤርሚያስ ነው። ከዚህ መጥቶ ነው የሰራው። አዳዲስ ልጆችም አሉ። New faces እወዳለሁ። By the way አዳዲስ ልጆችን እድል መስጠትና እንትን ማሳተፍ ደስ ይለኛል። ግን ግሩም ኤርሚያስ main actor ነው። ሊያን ሆኜ የሰራሁት እኔ ነኝ። እዚህ ደግሞ ሀገር ቤት ውስጥ እዚህ ደግሞ ወለላ ሰፋለች፣ ለታጠቃሉ አሉ፣ የተወሰኑ ሰዎች አሉ የታወቁ።
ወለላ ሰፋን አሰብኳት። በቃ ልጄ አግቢ አግቢ የምትል እናት ስትሆን።
እኮ ወለላ ሰፋ ህይወት እንደዋዛም ላይ እናቴ ነበር። እናቴን ደግሞ አትመስልም። አሁን እናቴ
አዎ በጣም አዎ፣ እያሰብኩት ነበር። እውነት አሁን ስትይኝ ነው የመጣልኝ። ታውቂያለሽ፣ ምናልባት ጠይምነታችሁ ደግሞ።
አዎ፣ እና ወለላ በጣም ጎበዝ፣ በጣም ጎበዝ። በቃ ከድሮዎቹ ደግሞ አንድ የምወዳት የማደንቃት አሉ ብዙም፣ ግን እሷን በጣም የማከብራት እናቴ ናት እና እሷ አለችበት። ይኸው ነው እንግዲህ ግሩም
ምን ያህል ጊዜ ፈጀ ፊልም መስራቱ? ከዛ የነበሩ challenge ኦች ከነበሩ?
አሜሪካ ነገር ፊልሙ እንግዲህ ያው ግሩሜ መጥቶ ስንሰራ probably እያንዳንዱን አንድ ሁለት ብዬ ከቆጠርኩኝ 20 ቀን ነው የቀረጻ ቀኔ፣ 20 ቀን ነው። እሱም ያው መመለስ ስለነበረበት ቶሎ ነው የተመለሰው። 20 ቀን ነገር። እዚህ ያለችዋንም ደግሞ ለሱ ብዬ ሳይሆን በዛው ቤተሰቤን ለማየት በመጣሁበት ሰዓት ላይ ነገር ነው። እዚህም አንድ ሳምንት ነው የፈጀው። ከዛም በኋላ ምን ሆነ መሰለሽ፣ ኮቪድ ምናምን ገባ እና ለዛ ነው ትንሽ ያስቀመጥኩት። በቃ እዛን ሰሞን ነው የተሰራው ፊልሙና የኮቪዱ ምንም ሁሉም ነገር እስቲ ይረጋጋ፣ ሀገር የሚረጋጋ ብዬ ያዝኩት። አሁን ግን it's time so እንግዲህ መተናል።
እንኳን ደህና መጣችሁ። እኛም ስለመጣችሁ በጣም ደስ ብሎናል። የምረቃ ጊዜው መቼ ነው የሚለውን ነገር ደግሞ እናንሳ።
ምርቃቱ ሐሙስ፣ የፊታችን ሐሙስ በሐምሌ 10 በዓለም ሲኒማ 12 ሰዓት ላይ ይመረቃል።
እንጠብቃለን።
ሁላችሁንም ሁላችሁንም።
አሁን ከፊልም ሙያሽ እንውጣና እስቲ ስለ ግል ህይወትሽ ንገሪኝ። ምክንያቱም ምናልባት ልጆች ካሉም ደግሞ ሙያሽን ወደ ልጆችሽ እያስተላለፍሽ እንደሆነ ብናቅ ደስ ይለናል።
እንዲሆኑ ትፈልጊያለሽ?
ወይ ኪነ ጥበብ ውስጥ ተሰጥኦ ያለው ሰው ከገባ በጣም ደስ ይለናል።
አይ ልጆቼ እንኳን ህፃን ሆነው ሰርተዋል። ሁለት ልጆች አሉኝ፣ መናና አሜን ይባላሉ።
መና ከፊልሙ በኋላ ነው ስሙ አይተሰየመው።
የሚገርምሽ መና እጸ በለስ መና የሚለውን ስም በጣም ወደዋለሁኝ። ከዛ እጸ በለስ ላይ መና ነበረች የኔ character አይደለ? ስሙን ስለምወደው ሴት ልጅ ስወልድ መና አልኳት። እንግዲህ 16 እና 14 ዓመታቸው ነው። አሁን ግን ትንንሾች ሆነው ሊያ ላይ አሉ። እንደ ልጅ ሆነው ሰርተዋል። ትንንሾች ነበሩ፣ እዛ ላይ ሰርተዋል። አሜሪካን ሀገር ደግሞ አንዳንድ ጊዜ stage፣ አጫጭር የ stage ቲያትር አንድ ሰርቼ ነበረ። እዛም ላይ ሴቷ ልጄ ተሳትፋለች። ግን እስቲ audition ምናምን ልውሰድሽ ስላት አትፈልግም። እንትን shy ናት፣ ትንሽ አይናፋር ነገር ናትና አትፈልግም። ስለዚህ ወደዛ የሚሄዱ አይነቶች አይደሉም።
እሺ፣ ሌላ ተተኪ እናገኛለን ብዬ ነበር። ፊልም ትሰሪያለሽ፣ ከዛ ደግሞ ሌላም ስራ ህይወትን የምትመሪበት ፊልሙንም ጭምር የምትሰሪበት ስራ ትሰሪያለሽ። ከዛ ልጆች አሉ፣ የቤተሰብ ጊዜ አለ። ይሄንን ሳስብ ወደኋላ መለስ ብዬ ከአትላንቲክ ባሻገር የሚለው ፊልምም ላይ ልጅቷ ከባድ የሆነባት የነበረው ጊዜ የቤተሰብ ጊዜ ማጣት ነበር እና አንቺስ እንዴት ነበር የምታስኬጂው በትክክለኛው ህይወትሽ?
ልጆች attention ይፈልጋሉ። ልጆች ጊዜ ይፈልጋሉ። ያንን ጊዜ መስጠት የኛ ኃላፊነት ነው። የፈለገ busy ብንሆን ማለት ነው ማታ ላይ time ይኖረናል። ከአልጋ ከመሄዳችን ከመግባታችን በፊት፣ ወደ መኝታ ከመሄዳችን በፊት አሁን የኔ time እሱ ነው። እነሱም ትምህርት ቤት ውለው ነው የሚመጡት። እኔም ስራ ውዬ ነው የምመጣው። ከዛም በኋላ እነሱ ወደ homework ኣቸው ይሄዳሉ። እኔም የማደርገውን የቤት ነገር አደርጋለሁ። ከዛ ማታ ላይ እራት አንደኛ ገበታ ላይ መቀመጥ ግድ ነው። እሱ ላይ ታወሪያለሽ። ሁለተኛ ነገር ደግሞ ከመተኛታችን በፊት እንዴት ነበረ ቀናችን፣ በቃ ቀልዱንም ጨዋታውንም ምኑንም የዛን ጊዜ ስለ ትምህርት ቤት ይነግሩሻል። የዛን ጊዜ ነው ልታቂ የምትችይው የቀኑን ውሏቸውን ስትጠይቂ ስለ ራሳቸው፣ ስለ ትምህርት ቤታቸው ስለሚናገሯቸው ጓደኞች። በጣም by the way በጣም sensitive ኦች ናቸው ልጆች በጣም በጣም፣ እና በትንሽ ነገር ውስጣቸው በጣም ይነካል።
እና እሱን ነገር በጣም ለማወቅ ሞክራለሁኝ። እና የተደጋገመ ነገር ከሰማው፣ በተለይ okay አንድ ልጅ እንደዚህ ያለችኝ፣ አንድ ልጅ እንደዚህ እንደዚህ በቃ ይሄ የትንኮሳ ነገር ያው በ color ኣቸው ጥቁር ስለሆኑ እንትን ይባላሉ።
በ color ኣቸው ምክንያት።
በ accent ኣቸው አዲስ የመጡ ልጆች ከሆኑ በ accent ኣቸው በብዙ ነገር ትንሽ እንትን ይሏቸዋል። ከዛም በኋላ ደግሞ ወደ ቤት ሲመለሱ ደግሞ ቤት ውስጥ በቃ ጎበዝ ተማሪ ሁኑ ይባላሉ። በስፖርት አንደኛ ሁኑ ይባላሉ። ቤተክርስቲያን በማያውቁት ቋንቋ ነው አማርኛ እናስተምራቸውም የራሳችን ድክመት ነው። እና ያያት ብዙ pressure ይኖርባቸዋል። እና በአሁኑ ሰዓት ኪድዬ ብትሰሚ የአሜሪካን ሀገር ልጆች የ suicidal እንትናቸው በጣም በጣም high ነው። የ suicidal attempt rate ኡ በጣም high ነው። ራሳቸውን ለማጥፋት በመሞከር ራሱ አንዳንድ ጊዜ እኔ የምሰማቸው ልጆች አሉ። ከልጄ ነው የምሰማው እና ያበሻ ልጆች እና አንዳንዴ ይሄን ሰምተሽ ዝም ማለት ወላጆቻቸውን ላናግር እንዴ እንደዛ ሞከረች እንደዚህ ለማድረግ ሞከረች ስትል ደነግጣለሁኝ። ምክንያቱም የልጄ እኩያ ናት እንግዲህ። እና አንድ ሁለት ልጆች እንደዛ ብላኝ ወላጆቻቸውን ለማናገር እንትን ብዬ ነበር፣ አስቤ ነበረ። በኋላ ላይ ግን ያው ከአስተማሪዎች ጋር ጓደኞቻቸው ተናገሩ። ሰው የሚያስፈልገውን የ counseling ም ሆነ የምን ይሰጣቸዋል። እና ለምንድን ነው እንደዛ የሆነው ብለሽ ስትጠይቂ ልጆቹም የራሳቸው ምክንያት አለ። ሰው ሁልጊዜ as a parent ማለት ነው time መስጠት አለብን። እንዴት ናችሁ ብሎ መጠየቅ የግድ ነው። እና ያንን ነው እንግዲህ ከአትላንቲክ ባሻገርም ለምን አገሩ ከባድ ስለሆነ mortgage አለ፣ የምንከፍለው ነገሮች በጣም ብዙ ነው። ህይወት በጣም ከባድ ነው፣ ስራ አለ። ስለዚህ ደክመናል፣ እንተኛለን። እዚህ ጋር በቃ
በቤተሰብም አይፈረድም፣ ግን ደግሞ ልጆችን መርሳት ደግሞ ተገቢም አይደለም።
ተገቢ አይደለም። በቃ እግዚአብሔር አደራ ሰጥቶናል።
አዎ።
ስለዚህ ያንን አደራችንን አጭር ጊዜ ስለሆነች እስከ 18 ዓመት ድረስ፣ ከዛ በኋላ በራሳቸው ነው እኮ የሚንቀሳቀሱት እና ያችን ግን base ማስያዝ የግድ አለብን ብዬ አስባለሁ። እና ያ የግድ እኔም ያችን time ለመጠቀም እየሞከርኩ ነው። እንግዲህ እግዚአብሔር ይርዳኝ።
አይ ጥሩ ነው። አዎ፣ በጣም ጥሩ ነው። So ወደፊት ድራማ የጀመርሽው እንዳለ ባልንጀሮቹ ነግረሽኛል። ከዛ በኋላ የሚያሰብሻቸው ስራዎች ካሉ እስቲ እናውራና እናጠቃል።
አዎ፣ ባልንጀሮች የቴሌቪዥን ተከታታይ ነው። በጣም ከባድ ነው። የቴሌቪዥን ሞክሬ አላውቅም። በዚህ አጋጣሚ የቴሌቪዥን ተከታታይ ድራማ የምትሰሩ ፕሮዲውሰሮች፣ አክተሮች፣ ዳይሬክተሮች በጣም ነው የማጨበጭብላችሁ። የእውነት በጣም ከባድ ነው። Especially እዛ ሀገር በጣም ከባድ ነው፣ ግን ያልቃል። ከዛም በኋላም ደግሞ እንግዲህ በአጫጭር ነገሮች እመጣለሁኝ። አጫጭር episode፣ ሁለት episode፣ ሶስት episode አይነት ነገሮች። አሁን እንግዲህ ያው ያለን network YouTube አይደለ?
አዎ።
በ YouTube ቅድስት ባየልኝ ብላችሁ ግቡና እንትን በሉ፣ check አድርጉ። የድሮ ስራዎቼንም እዛ ላይ አድርጌያለሁ። አዳዲስ የምሰራውንም እዛ ላይ አደርጋለሁኝ እና ፕላን አለ።
እሺ፣ በጣም ቆንጆ ቆንጆ ስራዎችን ደግሞ ሰርተሽ እንደተለመደው ታስደምሚናለሽ ብለን እናስባለን። ሰው የናፈቀው ቆንጆ ስራ ስለሆነ ማለት ነው። ሊያም እንዲሁ የምርቃት ጊዜ በደንብ እናየዋለን። ተመልካችም እንዲሁ በደንብ የሚያየው ይመስለኛል። እንግዲህ ተስፋ እናደርጋለን።
አዎ፣ ተስፋ እናደርጋለን።
አዳዲስ ስራዎች ሲመጡ ሁልጊዜም ተስፋ አለን እና በጣም ነው የማመሰግነው ወደ ኢትዮጵያም ስለመጣሽ፣ ስራም ይዘሽ ስለሆነ ደግሞ ፊልምም ይዘሽ ስለመጣሽ በጣም ደስ ብሎናል።
አዎ አዎ።
ቆንጆ ጊዜ ነበረኝ።
Thank you, thank you ኪድዬ።
አመሰግናለሁ።
አንድ ነገር ልጨምር።
ይቻላል።
የሊያን በተመለከተ አለም ሲኒማ በሐምሌ 10 በማስመርቅበት ጊዜ ለእያንዳንዱ በተለይ እዚህ ላላችሁ አርቲስቶች ለእያንዳንዳችሁ ካርድ ለመላክ time የለኝም እና በዚሁ አጋጣሚ ሁላችሁንም ጠርቻችኋለሁ። ምክንያቱም የፊልም ስራው የፊልም ኢንዱስትሪው የለም በሚባል ደረጃ ነው የሆነው እና እኛ በራሳችን ተባብረን ፊልም ስራውን ማንሳት አለብን፣ እንደገና ማክበር አለብን። እኔ ዛሬ ብመጣ እናንተ ዛሬ ኑና support አድርጉኝ። ነገ አንድ ፊልም ሰሪ አንድ ስራ ይዞ ሲመጣ እንደዚሁ ደግሞ መተባበር ያስፈልጋል። ሁልጊዜ ከህዝብ መጠበቅ ሳይሆን እኛው በራሳችን እርስ በርሳችን መጀመሪያ መተባበርና መረዳዳት አለብን ብዬ አምናለሁ። ስለዚህ እንድትመጡ በአክብሮት ጠርቻችኋለሁ። ይሄን ለማለት ነው።
ይመጣሉ በእርግጠኝነት። አመሰግናለሁ። ጊዜ መልካም ጊዜ ይሆንልሽ።
እሺ እንግዲህ thank you so much። እሺ በጣም ነው የማመሰግነው።
ስለ ቡናውም እንዲሁ በጣም አመሰግናለሁ። ቆንጆ ቡና ነበር።
Thank you, thank you።
ተመልካቾቻችን የፊልም ደራሲ፣ ፕሮዲውሰር እንዲሁ ደግሞ ተዋናይት ከሆነችው ቅድስት ባየልኝ ጋር የነበረን ቆይታ ይህንን ይመስል ነበረ። በሚቀጥለው ሳምንት ሐሙስ ሊያ የተሰኘው ፊልሟ ይመረቃልና በዓለም ሲኒማ ሄዳችሁ ጎብኙት፣ ተዝናኑ እንላለን። መልካም ጊዜ ይሁንላችሁ።